ከማንኛውም አይነት ሱስ ማገገም እንደሚቻል ተገለጸ። የሴቶች ህጻናትና ወጣቶች ሚኒስቴር በመቀለ ዩኒቨርሲቲና መቋሚያ የማህበረሰብ ልማት ድርጅት በሱስና ጎጂ ልማዶች ለመከላከል እየተሰራ ያለውን ስራ ጉብኝት አካሂዷል። ደስዬ አሸናፊ።
ጎጂ ልማዶችና አደንዛዥ እጾችን ለመከላከል በትግራይ ክልል ሰፊ እንቅስቃሴ የተደረገ መምጣቱ የሚታወስ ነው። ይህን አስመልክቶ የሴቶች ህጻናትና ወጣቶች ሚኒስቴር በትግራይ ክልል በመቋሚያ የማህበረሰብ ልማት ድርጅትና በመቀለ ዩኒቨርሲቲ የሚሰሩ ስራዎች እንደ ተሞክሮ በመውሰድ ወደ ሌሎች ክልሎች ለማስፋት በመቀለ የሚገኝ የአልኮልና አደንዛዥ እጽ ተጠቂዎች ማገገሚያ ማዕከል ጉብኝት ተደርጓል። በጉብኝቱ ወቅት ከዚህ በፊት በተለያዩ ሱሶች ተጠቅተው በማገገሚያ ማዕከሉ በተደረገላቸው ክትትል እንዳገገሙ በመግለጽ ከሱስ ማገገም እንደሚቻል ይናገራሉ።
ሱስ በራሱ ትልቅ በሽታ ነውና ያንን እንትን ለማለት ለማገገም ጊዜ አይፈልግም። ቁርጠኛ መሆን ያስፈልጋል። ወዲያው ቶሎ መወሰንና ወደዚህ ከመጣ ማንኛውም ሰው ተቀይሮ ራሱን ለውጦ ጥሩ አስተሳሰብ ይዞ መውጣት ይችላል።
ኣነ ን10 ዓመት ሱሰኛ እየ ነይረ።
እኔ ለ10 ዓመት ሱሰኛ ነበርኩ። በሱስ ምክንያት ብዙ ነገር አጋጥሞኛል። እስከ እብደት ደርሼ ነበር። ሕይወቴም የተበላሸበት ጊዜ ነው የነበረው። ከሱስ ማገገም ይቻላል። ቁርጠኛ መሆን ግን ያስፈልጋል። ቁርጠኝነት ሊመጣ የሚችለው ደግሞ በተስፋ ነው። ተስፋ ማለት ደግሞ ያገገሙ ሰዎችን ማየት ማለት ነው።
ተስፋ ማለት እንታይ ማለት እዩ? ዝወፁ ሰባት ምርኣይ።
የመቋሚያ የማህበረሰብ ልማት ድርጅት መስራችና ዋና ዳይሬክተር አቶ ኤልያስ ካልአዩ መቋሚያ የማህበረሰብ ልማት ድርጅት ለ10 ዓመታት በርካታ ስራዎችን እንደሰራ በመግለጽ ሱስ በተሳሳተ አመለካከት የሚገኝ ውጤት መሆኑን ይናገራል።
የሱሰኝነት በሽታ ነው። ለሱሰኝነት በሽታ ምክንያት የሚሆንና የሱሰኝነት በሽታን እጅግ ከሚያጋግሉ ነገሮች አንደኛው፣ እኔ አሁን 13 ዓመት ሱሰኛ ነበርኩኝ። ሱሰኛ በምሆንበት ጊዜ 13 ዓመት እጾቹን የተጠቀምኩ እንድቆይ ያደረገኝ የእጾቹ ሱስ አምጪ መሆን ብቻ አይደለም፣ እኔ ለእጾቹ ያለኝ አመለካከት ጭምር እንጂ።
በመቀለ ዩኒቨርሲቲ የስነ ልቦና መምህር የሆኑት አቶ ወልዳይ ሓጎስ ዩኒቨርሲቲው በሱስ ለተጎዱ ዜጎች በሕክምናው ድጋፍ እንደሚያደርግና የመቋሚያ ልማት ድርጅት ደግሞ የማገገምና የቅድመ መከላከል ስራዎችን እንደሚሰራ ተናግረዋል።
እኛ more focus አድርገን የምንሰራው treatment ኡ ሕክምናው ላይ ነው። መቋሚያዎች ደግሞ ጠዋት ሲገልጹት እንደነበረ ከዚህ ከማገገሚያ ከወጡ በኋላና ሲገቡም መጀመሪያ prevention ላይ በደንብ ያግዙናል። እነሱ ጋር ተጋግዘን ነው የምንሰራው። ስለዚህ ጠዋት እንደተነገረው ያው ይሄ ማዕከል 2007 ላይ ሐምሌ ላይ ነው የተመሰረተው በሶስት ድርጅቶች፣ በመቀሌ ዩኒቨርሲቲ፣ በመቋሚያና ሆፕ ኮሚኒቲ ሰርቪስ ይሄ ህንፃ በነፃ የሰጠን በእነዚህ ነው የተመሰረተው ማለት ነው።
የጉብኝቱ ዓላማ በትግራይ ክልል ያለውን መልካም ተሞክሮ ወደ ሌሎች ክልሎች ለማስፋት እንደሆነ ተጠቁሟል።
ዓለም አቀፉ የአረንጓዴ ልማት